ሀሳቡ ትልቅ ነው። ለዚህም ይመስላል በአባቶች ምርቃት ዝግጅቱ የተጀመረው።
አገርኛ ኬር ይሁን ኬር ይሁን፣ በዚህ የሰበሰብነ ኬር ይሁን ኬር ይሁን።
ብዙ ቢወራለት ቢነገርለት ሁሌም የማይሰለቸን የጋራ ሀብታችን ነው ታላቁ የኢትዮጵያ ህዳሴ ግድብ።
ኢትዮጵያዊነቴ ብርታቴ አባይ ፈንድቋል ውበቴ።
የአባይ ዘመን ብዕር በየዓመቱ በተለያዩ የከፍተኛ ትምህርት ተቋማት የሚደረግ የኪነ ጥበብ ምሽት ነው።
የአባይ መፍለቂያ ምንጭ የአፍሪካ መዲና።
ታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ከወልቂጤ ዩኒቨርሲቲና ከኢትዮጵያ ደራሲያን ማህበር ጋር በመተባበር የኪነ ጥበብ ምሽት በወልቂጤ ዩኒቨርሲቲ አካሂዷል።
የዚህ የሥነ ጽሑፍ ምሽት ዋና ዓላማው ከመጨረሻው የግድብ ምዕራፍ ላይ በመድረሳችንና የምስራች ፍሬ መቅመስ በመጀመራችን በቀጣይ ግድቡን ስራ ሙሉ በሙሉ ለማጠናቀቅ የሕዝባችን ድጋፍ የተጠናከረ ባለቤትነት መንፈስ ወሳኝ ስለሆነ በዚህ አጋጣሚ ሀገራዊ የመነሳሳት ስሜትን ለማጠናከር በሁሉም አቅጣጫ የሀገራችን ሕዝብ ሁለንተናዊ ድጋፍ ለማስቀጠል አባይ ለሕዝባችን የኩራትና የደስታ ምንጭ መሆኑን ለማህበረሰባችን አሁንም አጽንቶ ለማረጋገጥ መሰረት የጣለበት 11ኛው ዓመት በውሃ ሙሌትና በኃይል ማመንጨት ስራ መታጀቡ ያለው ሁለንተናዊ ፋይዳ ለማህበረሰባችን በኪነ ጥበብ ስራችን አማካይነት ተደራሽ ለማድረግ ታስቦ ነው።
የአባይ ዘመን ስነ ጽሁፍ ምሽት በየዓመቱ ከተለያዩ ከከፍተኛ ትምህርት ተቋማት ጋር በመተባበር የፌዴራል ህዳሴ ግድብ እንደዚሁም የክልል ህዳሴ ግድብ ማስተባበሪያ ምክር ቤቶች በጋራ ሆነው የሚያዘጋጁት የኪነ ጥበብ ስራዎች የሚቀርቡበት፣ በተለይ በአባይ ላይ የሚያጠነጥኑ የኪነ ጥበብ ስራዎች፣ ስነ ጽሁፎች፣ መነባንቦች፣ አጫጭር ተውኔቶች እና ሌሎች ዝግጅቶች የሚቀርቡበት ነው።
ታላቁ ህዳሴ ግድብ 11ኛ ዓመት የምስረታ በዓል ምክንያት በማድረግ የኪነ ጥበብ ምሽት ላይ የተጋበዙ እንግዶች ስራዎቻቸውን ለታዳሚያን አቅርበዋል። የአባይ ወንዝን መነሻ አድርገው ከቀረቡ ስራዎች መካከል በዩኒቨርሲቲው የቲያትር ተማሪዎች ተሰናድቶ የቀረበው ግለ መነባንብ አንደኛው የመድረኩ ገጽታ ነበር።
ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት።
ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት፣ ሰርቶም ጥሮም ግሮም ለዱለት። በዚህ ነው የሚያጠነጥነው። አባይ መነሻውን ያደረገው ኢትዮጵያ ውስጥ ነው። የሰው ልጅ ዞሮ ዞሮ ከቤቱ እንደማይቀር፣ ኖሮ ኖሮ ከመሬት ሁሉ እንደማይቀር፣ የአባይ መነሻም ሰከላ እንደመሆኑ ለኢትዮጵያውያንና ለዜጎቿ እዚሁ በትብቱ ትልቅ ጥቅም ይሰጣል የሚል እሳቤ ይዞ ነው የተነሳው።
ቀን ሲሸሽ ሆዷ ቆርጦላት አብራኳን ችሎት ስጣፉ ቀሚስ ክለላው ተፍቆ ልጇን ለችሎት ስጠቁም እናትማ የተወግ ባይሆንም ብቻ መኮንን አትኮንንም፣ መፈረድ ኃጢአት አይሆንም። ይብላኝ እንጂ ለፈራጅ እግሩ ለጣለው ከገድል እናት ብትረታ ለልጅ ድል፣ ልጅም ቢረታ ለእናት ድል።
ብልህ እናት ከሆንሽ እኔ መነሻዬም እዚሁ እንደሆነ ሁሉ ጦቢያዬ አንቺን መርጫለሁ። የግብፁም ሀሩር ይቅርብኝ፣ የሱዳኑም በረሃ ይቅርብኝ፣ ምናኔው ይቅርብኝ። እስኪ አንቺ ይሄንን ወደ ራስሽ ተመልሰሽ ያለሽን ነገር አስማምተሽ አንድ መሆን በአንድ ሳንባ መተንፈስ የሚችል ህዝብና ዜጋ ካለሽ እኔ ምናኔው ይቅርብኝ፣ እዚሁ ላንቺው ባንቺው ካንቺው ጋር ጨርሳለሁ የሚል እሳቤ ነው ያለው።
አዎ ማደሪያ አጥቻለሁ፣ ያልጋሽንም አይጥንም የገዛ ህልሜን ፈርቻለሁ። አንድ ራት በልተን በአንድ ማማ ህልማችን ባይጣጣም ጥርሳለን ብለን ተነካክሰን ጉንጫችን ረስተን ባንሳሳም።
ብዙ ጊዜ እንደውም ለፍትሃዊነት መነሻው ኢፍትሃዊ መሆን ነው። እኔ personally ማምነውና የነዚህ ውጣ ውረዶች የነዚህ መሰናክሎች መኖር ያበረታናል። ስለዚህ ይሄም መሰናክሎችና የእርስ በርስ አለመግባባት፣ አለመዋደድ፣ አለመደማመጥ፣ በተለይ አለመቻቻል የሚለውን እንኳን ብዙም አልጠቀምም እኔ፣ ምክንያቱም ማንን ማን ይችላል በሰውኛ የሚያልቅ ነገር ነው መቻቻል። ሰው አለመደማመጥ ያ ነገር የማናቆመውና የማንገታው ከሆነ ስለ አባይ ማሰብ፣ ስለ ሌሎች ነገር ማሰብ ይሳነናል።
እኔ አባይ ብርሃን ልሆንሽ፣ ስሚ ስሚ፣ ውስጡ የጨለመበት ሚሊዮን ሻማ ቢያጸድል እሳቱን ያበዛል እንጂ ጨለማ ላይ መታውልን። እስኪ ተይው ከልታማዬ፣ ደቦትሽ በሆንኩኝና ልብሽ ባለልኝ እሰየው። ግን ብርሃን ገድሽ አይደለም፣ ባዶነትሽን ነው የሚያሳየው።
ስለዚህ አባይ ምንድን ነው የሚለው? እስኪ እነዚህን ነገሮች ሰከን ብለን እስኪ እንደማመጥ፣ እስኪ እንግባባ፣ እስኪ አንዳችን ለአንዳችን እንተባበር። በተባበረ ክንድ አባይን አይደለም ሌላም ነገር ማድረግ ስለምንችል እና መጨረሻው ላይ ምንድን ነው የሚለው እሱ? ሁሉም ይቅርብኝ፣ ምናኔውም ይቅርብኝ፣ እነዚህ ነገሮችሽ የሚስተካከሉ ከሆነ እናቴ ጦቢያ ሆይ አንቺን መርጫለሁ ብሎ ነው። እና በትልቁ ለ audience ኦቻችን ትልቅ መልእክት ያስተላልፋል ብለን ነው የምናምነው። እውነትም እኛ በራሳችን አንድነትን ከፈጠርን፣ በራሳችን መደማመጥን፣ በራሳችን እንደ ሀገር ከፍ ብለን ማሰብ ከቻልን national unity አይደለም ከዛም በላይ ከፍ ብለን ሀገራችን ከኛ የምትጠብቀውን፣ እኛ ከሀገራችን የምንጠብቀውን ነገር ያለምንም ቅድመ ሁኔታ ማሳካት የምንችልበት ነገር ይፈጠራል የሚል እምነት አለኝ።
በኪነ ጥበብ ምሽቱ የጉራጌ ዞን የባህል አምባሳደሮች የተለያዩ ብሔር ብሔረሰቦችን የሚወክሉ ጭፈራዎችን እንዲሁም በአንድነት ውስጥ ያለውን ውበት በሚያሳይ መልኩ አባይ ላይ ትኩረቱን ያደረገ ስራም አቅርበዋል። በዚህም ምሽቱ ላይ ለታደሙ እንግዶች ተዝናኖትን የፈጠረ ነበር። ከኢትዮጵያ ደራሲያን ማህበር የተጋበዙ ገጣሚያንና በወልቂጤ ዩኒቨርሲቲ ተማሪዎች የተዘጋጁ ግጥሞች ለመድረኩ የቀረቡ ሲሆን የግጥሞቹ መልእክትም በአባይ ወንዝ ላይ ጭብጦቻቸውን ያደረጉ ነበሩ።
የጋራ ጡት አባይ። አባይ ለዘመናት አገር ገምሶ ሲነጉድ ሲሄድ ተገማሽሮ፣ ጓዳውን ላይ ፈትሽ እትብቱን ላይ አረጥ በሴራ ተጠልፎ የተንኮል ውል ቋጥሮ ሆኖ ሳለ ሲሳይ ከአምላክ የተሰጣት የተፈጥሮ ጸጋ ጠላት አብዝቶላት ዘልቋል ለዓመታት እናቱን ሲያስወጋ። ምን ቢዘመርለት ቢቀነቀንለት ቢወደስ ቢወቀስ በሕዝብ እንጉርጉሮ አባይ መቼ ሰማ መቼስ ጆሮ ሰጠ አይኖቹ ተተክለው ተነጣጥረው ካይሮ።
የትም አይፍሰስ የአባይ ደም፣ ከኢትዮጵያዊነት በፊት እንደዚህ ሰው መሆን ይቅደም። ያረገ ክብሩ ላፍ አድርጎ የኔ ነው የሚል ሰውነት እንዲህ ነው እንጂ የኛው፣ እንዲህ ነው እንጂ ጀግንነት። አባይ ወንዜ ነው፣ ጊዮን ወዜ ነው። አባይ ደሜ ነው፣ ጊዮን ስሜ ነው። ከደምም ያውም ያንገቴ፣ ከአንገትም ያውም የእልክቴ። ሲነካ እርስት ሕይወትሽ፣ ሲነካ እስትንፋስ ሕይወቴ። ልብ አለን ልብ ሲገዛ አንችልም ቅስሙ ሲሰበር። እንዲህ እንዲህ ነው እንጂ እንዲህ እንዲያስ ባይሆን ምን ነበር?
አባይ ኩራታችን፣ የጮቄ ተራራ ጅረቶች ስብስብ፣ የነጀማ የነፊንጫ የነዳቡስ ጥርቅም፣ የጣና ወገብ መቀነት፣ የጢስ አባይ ፏፏቴ ምትሃታዊ ልዩ ዓለም፣ ታይቶ ተሰምቶ የማይጠገብ የዘመናት ቅኔ ዜማ፣ የማንነታችን መገለጫ፣ የህልውናችን አውድማ አባይ።
ሰው በላቡ ካልገራው ውሃ ብቻውን ሰው አይፈውስም። ሀገር በእውቀት ሳይጠመቅ ከድንቁርና ሰው አይካስም። የአባይ ፍቅርም ተምሳሌት ነው፣ መንታ ትርጉም መንታ እውቀት፣ አንድም የሰነፍ ፍቅር ሕይወት፣ አንድም የታላቅ ወንዝ እውነት። ይህን ቅኔን ያጤነ ሰው ነቢይ ባገሩን ቢያስታውስም፣ የቁጭት ግድቡ ተደርምሶ የሀገር ፍቅሩ ደለል ቢለብስም፣ እርግጥ ነው አይደፈርስም።
እውነት ነው አይደጎስም፣ ምስርም አቡን ስትልክ ከእምነት አታፋርስም። ለእኛ ጳጳስ ስታበጅ የማጥመቂያ እንኳ ውሃ አትቀንስም።
የወንዝ ምት እንደ አባይ ስም ሲል ምንድነው? ስም እያለ የአባይ ወንዝ አፈሳሰስን ያሳያል። ምቱም ደግሞ ስም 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 አይደፈርስም አይደጎስም ምናምን እያለ የሚመጣው ነገር አለና experiment ሙከራዊ ግጥም ነው ለማድረግ የሞከርኩትና እንደምታያቸው እዚህ አካባቢ ላይ ወልቂጤ አካባቢ ላይ ከፍተኛ የ art ስሜት ያላቸው በጣም የተጠናከረ አሁን የጉራጌ ዞን የተባለው የኪነት ስብስባቸውን በጣም ተአምር ነው። ኢትዮጵያን ብሔር ብሔረሰብ በዚህ አጭር ጊዜ ውስጥ ማሳየት የሚችሉ ናቸው እና ከዚህ በፊት መጥቼ ይሄን ነገር ስላየው የተለየ ስሜት ስለፈጠረብኝ ነው እንዳየው ይችኛዋን ግጥም ዛሬ ነው ያቀረብኳት። እሳሳላታለሁ የሙከራ ግጥም እና ግን ለነዚህ ለጥበብ ሰዎች ያልሆነ ለማን ይሆናል ብዬ ነው ያቀረብኩት።
የአባይ ወንዝ ተገድቦ ለሀገር የሚሰጠውን ጠቀሜታና ለቀጣዩ ትውልድ የታላቁ ህዳሴ ግድብ ሲጠናቀቅ ይዞ የሚመጣውን ተስፋ በስዕል የቀረበበት የኪነ ጥበብ ምሽትም ነበር።
እዚህም ስዕል ላይ እንደምናየው ይሄ ወንዙ የአባይ ፏፏቴ የሰጠን ይሄ power energy ኃይል መሀል ላይ የምታዩት ኤሌክትሪክ ዛፍ ነው። ይሄ ማለት ከቅርብ ጊዜ ወዲህ እየሰማነው ትልቅ የምስራቻችን ነው። ኃይል ማመንጨት ጀምረናል ማለት ነው። ያንን ነገር የሚገልጸው መሀል ላይ ያለው ትልቁ ዛፍ የኃይል ዛፍ ነው የበቀለው ከዚህ ወንዝ ላይ። ይሄ እንግዲህ የኔ ምናብ ነው እና ምንድነው ትልቁ ቁም ነገር ገበሬው ዛፉ ብቻ ስላደገና ስለለመለመ አይደለም ደስታው። የዛፉ ማደግ ሊሰጠው የሚችለው ፍሬና በለስ ትሩፋቱን በማሰብ ነው። ከዛ በኋላ ያለው ነገር ልክ እዚህም ስዕሉ ላይ እንደምታዩት እኛ የኃይል ምንጩ ብቻ ይሄንን የኤሌክትሪክ ዛፍ ወይም ደግሞ ኤሌክትሪክ ማመንጨቱ ግድቡ የተደሰትንበት ትልቁ ምክንያት ዋናው ነገር ኤሌክትሪክ ኃይል መመንጨቱ ሳይሆን ይህ የኤሌክትሪክ ኃይል ነገ ይዞ የሚመጣቸው እጅግ ብዙ የሆኑ ትሩፋቶች መኖራቸውን የሚያሳይ ነው። ዛፉ ላይ እንዳያችሁት የተለያዩ በለሶች አሉ ተንጠልጥለው፣ እነሱ symbol ኦች እዛ ላይ የተገለጹ symbol ኦች አሉ። በጠቅላላ እንዳያችሁት በጣም ብዙ በርካታ ነገሮችን መግለጽ ይቻላል፣ ግን ውስን የሆኑ ነገሮች ናቸው እኔ የገለጽኩት። እንዳያችሁት የግብርናውን ዘርፍ የሚገልጽ symbol አለ፣ የኢንዱስትሪው ዘርፍ የሚገልጽ symbol አለ። ይሄንን ብንተነትን ብዙ ነገር ማውራት እንችላለን።
የስዕል ስራዎች ከዚህ በፊት ከነበረው በተለየ መንገድ ዘንድሮ ደግሞ አባይን በጋራ አልምተን ልናገኝ የምንችለውን ጥቅም የሚያሳይ የስዕል ጽሁፍ አቅርቦትም ለህዳሴ ግድብ እንዲቀርብ የተደረገበትና የተሻለ ውጤት ማየት የቻልንበት ምሽት ነው የነበረውና የተሳካ ስራዎችን ከእቅዳችን አንጻር አግኝተናል ብለን እናስባለን።
የኪነ ጥበብ ምሽቱ ላይ ባቀረቡት ግጥም ከ1 እስከ 3 ለወጡ ገጣሚያን ሽልማት ተበርክቶላቸዋል። የወልቂጤ ዩኒቨርሲቲ ለብርጋዴር ጀነራል ተስፋዬ ሀብተ ማርያም ለሀገር ላበረከቱት አስተዋጽኦ እውቅናና ሽልማት በዕለቱ አበርክቷል።
እድሜ፣ ጾታ፣ ሃይማኖት ሳይገድበን በአንድነት ሆነን እዚህ አድርሰናል። አሁን ወደ 80% ከ80% ደርሷል። የቀረው 15% ነው። ይሄ ደግሞ የኢትዮጵያ ሕዝብ ለልማት ወደኋላ የማይል ስለሆነ በእርግጠኝነት በአጭር ጊዜ ውስጥ አልቆ 13ቱም ተርባይን ኃይል ማመንጨት ማድረግ እንደምንችል እርግጠኛ ነኝ። ምንም አልጠራጠርም እና የኛ ህብረት ይጠይቃል።
ከቁጭት ባለፈ የሚያጋጥሙን ችግሮች እንደ ድል አድርገን እንደ አማራጭ አድርገን ተጠቅመን ወደ ውጤት ማምጣት የሚቻልበትን ተጨባጭ ውጤት ማየት በቻልንበት የተካሄደ ምሽት በመሆኑ ዩኒቨርሲቲውም የራሱን አሻራ አሳርፏል ብለን እናስባለን። እንደዚሁም ዝግጅቶችም የተሳኩ እንደነበረ ማየት ችለናል።